ሰላም የእግዚአብሔር ቤተሰቦች፣ የእግዚአብሔር ቅዱሳን፣ እንደምን ሰነበታችሁ? እንደምን ከረማችሁ? ጌታ ይመስገን። ዛሬም ጌታ ይህንን ቀን ሰጥቶናል። ይቺ ናት ጌታ የሰራት ቀን፣ በእርሷም ደስ ይበለን፣ ሐሴት እናድርግባት፣ የእግዚአብሔርን ቃል እንስማባት፣ የጌታን ስም እናወድስባት፣ ጌታን እናስብባት ይችን ቀን። እስቲ እናመስግንና ወደ ዕለቱ መልእክታችን እንሻገራለን። ጌታ አምላካችንና አባታችን ሆይ እናመሰግንሃለን። የጊዜ ሁሉ ባለቤት፣ የዘላለም ባለቤት፣ የቀን ባለቤት፣ የሕይወታችን ባለቤት፣ ትንፋሻችንና መንገዳችንን በእጅ የያዝክ፣ የሁሉ የበላይ፣ የሁሉ ተቆጣጣሪ ስለሆነው፣ ስለሚሆነው፣ ስላልሆነው ሁሉ አንተን እናመሰግንሃለን። መልካም ነገር ሁሉ ካንተ ዘንድ ይገኛል። በሕይወታችን ስላገኘነው መልካም ነገር፣ ሕይወታችንን ላንተ ካስገዛንበት ጊዜ ጀምሮ አንተ ስለምትመራን፣ ራሳችንን ላንተ ባስገዛንበት ጊዜ ሁሉ አንተ በሕይወታችን ስለምትከብር ተመስገን። እግዚአብሔር አምላክና አባታችን ሆይ ስለ መልካምነትህ፣ ስለ ቸርነትህ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። ጌታ ሆይ በዚህ ሰዓትም ደግሞ ቃልህን መማር እንድንችል፣ ቃልህን መስማት እንድንችል በብዙ ጸጋ ደግፈን። እግዚአብሔር ሆይ ልባችንን ወደ አንተ ስናቀና አንተ ነገርህን፣ ትምህርትህን፣ ቃልህን እንደ ጠላ አንጠባጥብልን። የሚሆነው ሁሉ ላንተ ክብር ይሁን። እኔን ባሪያህንም የሚሰሙኝንም አግዘን። በኢየሱስ ክርስቶስ ስም አሜን። ከዚህ በፊት ስለ ብሔርተኛነት አንስተን የእስራኤልን ታሪክ በመደዳ ማየት ጀምረን ነበረ። የመጀመሪያ የእስራኤል ጥሪ ምን እንደነበረ፣ ከዛም በኋላ ደግሞ እስራኤል በየተራ ንጉሥ ባልነበራት ጊዜ፣ ከዛም በኋላ ንጉሥ በነበራት ጊዜ፣ ከዛ በኋላ ደግሞ ወደ ምርኮ ከመሄዳቸው በፊት የነበረውን ተነጋግረን አቁመን ነበር። ዛሬ ደግሞ ከምርኮና ከምርኮ መልስ በኋላ ያጋጠማትን ነገር ነው የምናየው። መጽሐፍ ቅዱሳችን ላይ ሁላችንም አዲስ ኪዳን ማቴዎስ 28 ቁጥር 19ና 20 ታላቁ ተልእኮ የሚባል ክፍል እንደያዘ እናውቃለን። እንግዲህ ሂዱና አሕዛብን ሁሉ ብሎ ወንጌል በመንገር በጥምቀት የሚገናኘው ትእዛዝ ታላቁ ተልእኮ ተብሎ ይታወቃል። በብሉይ ኪዳንም የብሉይ ኪዳን ታላቁ ተልእኮ ተብሎ የሚታወቅ ክፍል ወይም ክፍሎች አሉ። የመጀመሪያው የዘፍጥረት ምዕራፍ 12 ቁጥር 1 እስከ 3 ያለው አብርሃም የተጠራበት ክፍል ነው። ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክህም አለው፣ ስምህንም አከብረዋለሁ፣ ለበረከቱን የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ የሚለው ታላቁ ተልእኮ የብሉይ ኪዳን ታላቁ ተልእኮ ተብሎ ይታወቃል። እንዲሁም ደግሞ በዘጸአት 19 ከ5 እስከ 6 ያለው በኋላ ሐዋርያው ጴጥሮስ በመልእክቱ ላይ የሚደግመው አሁንም ቃሌን ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ለአሕዛብ የተለየ ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ የሚላቸው ማለት ነው። በመጨረሻም ኢሳይያስ 49 ቁጥር 6 እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቻለሁ የሚል ነው። እነዚህ ሦስቱም ክፍሎች ለአብርሃም የተነገረው፣ እስራኤላውያን ከግብፅ ምርኮ ከወጡ በኋላ የተነገረው፣ እንዲሁም በኢሳይያስ የተነገረው እስራኤል የተጠራችው በሁለንተናዋ ተቀድሳ ለአሕዛብ ቅድስናዋን በማሳየት ወይም አሕዛብ ቅድስናዋን በማየት አምላኳን ወደ ማምለክ እንዲመጡ ማሳያ አድርጎ እግዚአብሔር እንደመረጣት የሚናገሩ ናቸው። እግዚአብሔር እስራኤልን የመረጣት አሕዛብን ለማዳን ዓላማው ጭምር ነው። እስራኤል ለአሕዛብ ብርሃን እንድትሆን የምድር ነገዶች ሁሉ በእነርሱ እንዲባረኩ ነው የተጠራችው፣ የካህናት መንግሥት እንድትሆን። እግዚአብሔር እስራኤልን ለይቶ የጠራት ከአሕዛብ ተለይታ እንድትኖር ሆኖ ሳለ እስራኤል ግን ነገስታትን በማንገስ እንደ አሕዛብ መሆንን እንደፈለገች ከዚህ በፊት አይተናል። ቤተ መቅደስ ሰራች። ቤተ መቅደሱን አሕዛብ ሊጸልዩበት እንደሚገባ በቤተ መቅደሱ ምረቃ ቀን ንጉሡ ሰለሞን በጸለየው ጸሎት ውስጥ እንኳን ተናግሯል። እስራኤል ግን ለጥሪዋ መኖር አልቻለችም። ነቢያት ደጋግሞ ደጋግሞ ቢገስጿት፣ በማለዳ እየተነሱ ቢጮሁ፣ ቢያስጠነቅቁ፣ ቢያስተምሩ፣ ወደ ጥሪዋ እንድትመለስ በቅድስና እንድትኖር ከአሕዛብ የተለየች እንድትሆን በዛም ደግሞ ለአሕዛብ መድኃኒት እንድትሆን ቢናገሩም እስራኤል ከመንገዷ ከአመፃዋ አልተመለሰችም። የእግዚአብሔርን ማስጠንቀቂያ አልሰማችም፣ አልታዘዘችም። ስለዚህ እግዚአብሔር አስቀድሞ 10ሩን ነገድ ወደ አሶር፣ በመጨረሻም ደግሞ ሁለቱን ነገድ ወደ ባቢሎን እንዲማረኩ አደረገ ወይም አስማረካቸው። ይህ ሲታይ እግዚአብሔር እስራኤልን የተዋት በእስራኤልም በኩል አሕዛብን የማዳን ዓላማውን እርግፍ አድርጎ የጣለ ያከተመለት እቅዱ ይመስል ነበር። ነገር ግን አልነበረም። እግዚአብሔር አልተዋትም እስራኤልን። እግዚአብሔር አሕዛብን የማዳን ዓላማውን ወይም እቅዱን አሽቀንጥሮ ወደዛ አልወረወረም። እስራኤል በባቢሎናውያንም በፋርሳውያንም በግሪካውያንም በሮማውያንም መካከል ስትኖር የተለየ ሚስዮናዊ ተልእኮ ተሰጣት እንጂ እግዚአብሔር ዓላማዋን አልሰረዘም። ወደ ባዕድ ምድር በምርኮም ሄዳ እንኳን ያለ ዓላማ እግዚአብሔር አልተዋትም። በምርኮም ሚስዮናዊ ተልእኮ ነበራት። እስራኤል በምርኮ ምድር ስትኖር ሁለት አደጋዎች ተጋርጠውባታል። ሁለት ከዚህ ከሚስዮናዊ ለዓለም ብርሃን ከመሆን ለአሕዛብ ብርሃን ከመሆን ዓላማዋ የሚያደናቅፏት ሁለት ብርቱ ጋሬጣዎች፣ ብርቱ ፈተናዎች ነበሩባት። የመጀመሪያው እምነቷን ልምምዷን ለማስጠበቅ ራሷን በዙሪያ ካሉት ከአሕዛብ የማግለል አደጋ ነው። በቃ ራሴን ልጠብቅ ብላ እስራኤል ከአሕዛብ ተለይታ እምነቷን፣ ባህሏን፣ ሁሉ ነገሯን ከነሱ ለመጠበቅ ተገልላ የምትቀመጥ ከሆነ ለአሕዛብ በረከት መሆን አትችልም። ወደ አሕዛብ ስትገባ አሕዛብ ሰፈር ስትገኝ ነው እንጂ ብርሃን የምትሆነው ለብቻዋ ተለይታ ተገልላ ተቀምጣ ብርሃን መሆን አትችልም። ሁለተኛው እንቅፋት ወይም አደጋ ደግሞ በዙሪያዋ ካሉት ከአሕዛብ ጋር መደባለቅ፣ መቀላቀል ነው። ይሄ ደግሞ ከሌሎቹ ተለይታ እንዳትታወቅ ያደርጋትና በመቀላቀል ትጠፋለች። ከአሕዛብ ካልተለየች፣ በሁሉ ነገሯ ከአሕዛብ ጋር ከተመሳሰለች፣ ከአሕዛብ ጋር ከተቀላቀለች ለአሕዛብ በረከት መሆን አትችልም። ተገልላ ከተቀመጠችም አሕዛብን መድረስ አትችልም። ከአሕዛብ ጋር ሙሉ በሙሉ ከተቀላቀለችም ደግሞ ተለይታ በመቆም አሕዛብን ወደ እግዚአብሔር መጥራት አትችልም። የመጀመሪያው ራሷን ከብክለት ለማስጠበቅ ቢረዳትም ለሌሎች እንዳትተርፍ ያደርጋታል። የመጀመሪያው ይሄ መገለሉ ማለት ነው። ሁለተኛው ደግሞ በእግዚአብሔር ሕዝብነት እንዳትታወቅ ያደርጋታል። እስራኤል በሁለቱም አደጋዎች ከወደቀች ለአሕዛብ ብርሃን የመሆን የእግዚአብሔር ዕቅድ ይደናቀፋል። እስራኤል ግን ከሁለቱም አደጋዎች በባቢሎን ምርኮ እያለ ተጠብቃ ነበረ። ምድሯን፣ ከተማዋን፣ መቅደሷን ያጣችው እስራኤል በምርኮ ኖራ እያለ የ identity crisis ውስጥ የማንነት ቀውስ ውስጥ እንኳን ገብታ እያለ ሙሉ በሙሉ ግን ማንነቷን አላጣችም። የራሷን መዋቅር አበጀች። የራሷን አመራር፣ ተቋማት፣ ስነ ጽሁፎች፣ ታሪካዊ ምሳሌዎች፣ ሃይማኖታዊ ስርዓቶች አበጅታ ራሷን ጠበቀች እንጂ አልጠፋችም። ወደ ባቢሎን ተማርካ እያለ በባቢሎን አዳዲስ ጅምሮችን ጀምራ ነበር። ለምሳሌ የምኩራብ ስርዓት የተጀመረው በባቢሎን ነው። መቅደሱ የለም፣ መቅደሱ ፈርሷል፣ ባዕድ አገር ሄደዋል። ስለዚህ ጭልጥ ብለው እንዳይጠፉ ምኩራብ አቋቋሙ። ስለዚህ አንድ አካባቢ ያሉ 10ም ከ10 በለጥም የሚሉ ቤተሰቦች እየተሰበሰቡ የእግዚአብሔርን ሕግ በምኩራብ ያጠኑ ነበረ። ንጉሥ ባይኖራቸው እንኳን የሚያስተዳድሯቸውን ሕዝቡን የሚወክሉ ሽማግሌዎች ነበሯቸው፣ አስተዳዳሪዎች ወይም የበላዮች። ይህንን በኤርሚያስ ምዕራፍ 29 ቁጥር 1 ላይ ኤርሚያስ ደብዳቤውን ሲጽፍ የጻፈው በምርኮ ላሉ ሕዝቡን ለሚያስተዳድሩ ሽማግሌዎች ነው። ይሄ ብቻ አይደለም። ስነ ጽሁፎችን በባዕድ ምድር ጽፈዋል። ከምርኮም ከተመለሱ በኋላ ተጽፏል። በተለይ በምርኮና ከምርኮ መልስ የተጻፉ መጽሐፍትን ብናይ የአስቴርን መጽሐፍ፣ የዜናን መጽሐፍት፣ የዘካርያስን፣ የሐጌን፣ ሌሎቹንም መጽሐፎች መዘርዘር እንችላለን። የዜናን መጽሐፍ ስንመለከት የመጀመሪያዎቹ ምዕራፎች 10፣ 11 ምዕራፎች የእስራኤልን የዘር ሐረግ የሚተነትኑ ናቸው። ተቀላቅለው እንዳይጠፉ ራሳቸውን ለማስጠበቅ እነዚህን ሁሉ ጽፈዋል። እዝራንም ነህምያንም እየጨመርን መመልከት እንችላለን። ስለዚህ ነቢያቱ እስራኤላውያን በምርኮ ሳሉ እንኳን ነቢያቱ የሚያመጡት መልእክት ለሕዝቡ የሚደርስበት ድልድይ ነበር። ኤርሚያስ እስራኤል ምድር ተቀምጦ ማለትም በይሁዳ ምድር ተቀምጦ በምርኮ ወዳለው ሕዝብ ደብዳቤ ሲልክ ለሽማግሎች ልኮ በሽማግሎቹ በኩል ለሕዝቡ የሚደርስበት መንገድ ነበር እንጂ የነቢያቱ ድምፅ የሚደርስበት መንገድ ሳይኖር እንዲሁ ተቆራርጣ አልቀረችም እስራኤል። ስለዚህ በዚህኛው መንገድ ራሳቸውን በመጠበቅ ተቀላቅለው ባለመጥፋት መንገድ በአደጋው አልወደቁም። እግዚአብሔር ጠብቋቸዋል። ለአሕዛብ ብርሃን በመሆን ጎዳና ግን እምብዛም የተሳካላቸው ባይሆኑም ጨርሶ fail ያደረጉ ግን አልነበሩም። ለዚህ ምሳሌ እንዲሆነን ለምሳሌ ዳንኤልን ማንሳት እንችላለን። ዳንኤልና ጓደኞቹ በጣዖት ምግብ አልረከሱም፣ ራሳቸውን ለይተው አስቀምጠዋል። ነገር ግን ደግሞ ጭልጥ ብለው አልጠፉም። ናቡከደነጾር ላቆመው ምስል ምዕራፍ 3 ቁጥር 18 ላይ ለጣዖቱ አንሰግድም ብለው ነው የተናገሩት። ሌሎችም በምርኮ ወቅትና ከምርኮ በኋላ የተጻፉት መጽሐፎች የአሕዛብ አማልክት ኃይለኛ ከመሆናቸው የተነሳ እስራኤላውያን እንዳልተማረኩ፣ ነገር ግን እስራኤላውያን ማለትም አይሁዳውያን እግዚአብሔርን በመበደላቸው እግዚአብሔር አሳልፎ እንደሰጣቸው የሚናገሩ መጽሐፍት ናቸው። በዚህ ሁሉ ውስጥ እስራኤል አንድነቷን፣ ማንነቷን፣ ቀለሟን እንዳታጣ ጠብቃ ለማቆየት እነዚህን ሁሉ መንገዶች ተጠቅማ በእግዚአብሔር ሕዝብነቷ ተርፋለች ማለት ነው። በኤርምያስ መልእክት በተለይ ምዕራፍ 29 ላይ እንደምናየው እስራኤል ራሷን አጥራ እንዳትቀመጥ ተነግሯታል። እናነበዋለን። ኤርምያስ ምዕራፍ 29 ከዚህ በፊትም አይተነዋል አስታውሳለሁ። ኤርምያስ ምዕራፍ 29 የመጀመሪያዎቹን ቁጥሮች ብቻ ብንመለከት ከቁጥር 4 እስከ 7 የእስራኤል አምላክ የሠራዊት ጌታ እግዚአብሔር ከኢየሩሳሌም ወደ ባቢሎን ላስማረኳቸው ምርኮኞች ሁሉ እንዲህ ይላል፣ ቤት ሰርታችሁ ተቀመጡ፣ አታክልትም ተክላችሁ ፍሬዋን ብሉ፣ ተጋቡ፣ ወንዶችና ሴቶች ልጆችንም ውለዱ፣ ወንዶችና ሴቶች ልጆቻችሁንም አጋቡ፣ እነርሱም ወንዶችንና ሴቶችን ልጆች ይውለዱ፣ ከዚያም ተባዙ፣ ጥቂቶችም አትሁኑ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ከተማ ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ ይላቸዋል። ስለዚህ እስራኤል ራሷን አጥራ እንድትቀመጥ አይደለም የታዘዘችው፣ ላለችበት ከተማ ሰላም እንድትጸልይ፣ እስራኤላውያን ለተማረኩበት ከተማ ለባቢሎን ለሚገዟቸው አሕዛብ ሰላም እንዲጸልዩ ለበረከት እንዲሆኑ አደራ ተላልፎባቸዋል። ለሕዝቡ ለባቢሎን የመጸለይ ሚና የመጸለይ የሥራ ድርሻ ተሰጥቷቸዋል። ይሄ ለአብርሃም የተነገረው የተስፋ ቃል ነው። አብርሃምን ብሎታል? ምን ብሎታል? እግዚአብሔር የምድር ነገዶች ሁሉ በአንተ ይባረካሉ ብሎታል። ስለዚህ እስራኤል ለባቢሎንም በረከት እንድትሆን ጭምር ነው የተጠራችው። በእርግጥም ዳንኤልና ጓደኞቹ ለባቢሎን በረከት ሆነዋል። ማንነታቸውን አልረሱም፣ አልተቀላቀሉም። ራሳቸውንም ግን ደግሞ አላገለሉም። ምክንያቱም በባቢሎን መንግስት ውስጥ ስልጣን የነበራቸው ናቸው። ዳንኤል በማዕከላዊ መንግስት ውስጥ ስልጣን ነበረው። የዳንኤል ጓደኞች አዛሪያ፣ ሐናንያና ሚሻኤል ደግሞ በባቢሎን አውራጃዎች ውስጥ ከፍ ከፍ ያለ ሹመት የነበራቸው ሰዎች ናቸው። ራሳቸውን አግልለው አልተቀመጡም። ሁለት ቋንቋ ተናጋሪዎች ነበሩ። ዳንኤል 1 ከ3 እስከ 4 ስንመለከት የከለዳውያንን ቋንቋ ሁሉ ይማሩ እንደነበር እናያለን። እነ ዳንኤል ለባቢሎን መንግስት ይሰሩ ነበር። የባቢሎንን መንግስት ያገለግሉ ነበር። እምነታቸውን አልጣሉም፣ ግን ደግሞ ራሳቸውን አግልለው አልተቀመጡም። አንዳንድ ጊዜ ክርስቲያኖች በዚህ ይታማሉ፣ በዚህ ይነቀፋሉ። ራሳቸውን ብቻ ክርስቲያን ክርስቲያኑን ብቻ ፈልጎ፣ ወንጌላዊ ክርስቲያን ወንጌላዊ ክርስቲያንን ብቻ ፈልጎ ከነርሱ ጋር ይውላል፣ ከነርሱ ጋር ይበላል፣ ከነርሱ ጋር ይጫወታል። በዛ ሁኔታ በመስሪያ ቤትም ተፈላልገው የራሳቸውን የሆነ small group ይፈጥሩና ከሌላው ጋር ሳይቀላቀሉ ይቀራሉ። ከሌላው ጋር መብላት፣ ከሌላው ጋር መጠጣት፣ ከሌላው ጋር ጊዜ ማሳለፍ፣ ከሌላው ጋር መዝናናት ስለማይኖራቸው ሁልጊዜም በራሳቸው ቡድን ውስጥ ስለሚሰበሰቡ ለሌላው ብርሃን የመሆን በወንጌል በሕይወታቸው የመማረክ ዕድል ሳያገኙ ይቀራሉ። እስራኤላውያን እንደሱ እንዳይሆኑ ነው የተጠሩት። ተገለው እንዲቀመጡም አልተፈለገም። ተቀላቅለው እንዲጠፉ ቀለማቸው እንዲጠፋም አልተጠሩም። ዳንኤል እና ጓደኞቹ እንደሱ ነበሩ። ራሳቸውን አላጡም። እምነታቸውን አቋማቸውን ጠብቀዋል። ነገር ግን በባቢሎን መንግስት ውስጥ እያገለገሉ ደግሞ ለአሕዛብ ብርሃን የመሆን ዕድል ይታይባቸው ነበረ። በዕዝራና በነህምያ ወቅትም መለየትና አገልግሎትን በሚመለከት ተመሳሳይ ነገሮችን እንታዘባለን። በዕዝራ መጽሐፍ ምዕራፍ 9ና 10 እንደምናየው ከምርኮ ከተመለሱ በኋላ እስራኤላውያን ከሌሎች ጋር ተጋብተው በመገኘታቸው ከዛ በኋላ ያንን ነገር የማጥራት እርምጃ ዕዝራ ሲወስድ እንመለከታለን። ዕዝራ ምዕራፍ 9 ምዕራፍ 10 እሱን ነው የሚያወራው። ነህምያም ተመሳሳይ ታሪክ ይነግረናል። ቁጥር 1ን ብቻ ብናነበው እንኳን ዕዝራ ምዕራፍ 9 ቁጥር 1 ለምን ከሌሎች ጋር መጋባታቸውን ዕዝራ እንዳልወደደው ወይም ደግሞ እግዚአብሔር እንዳልወደደው ማየት እንችላለን። እንደዚህ ይላል። ይህም ከተፈጸመ በኋላ አለቆቹ ወደ እኔ ቀርበው፣ ዕዝራ ነው የሚናገረው፣ የእስራኤል ሕዝብ ካህናቱም ሌዋውያኑም እንደ ከነዓናውያን፣ እንደ ኬጢያውያን፣ እንደ ፌርዛውያን፣ እንደ ኢያቡሳውያን፣ እንደ አሞናውያን፣ እንደ ሞዓባውያን፣ እንደ ግብፃውያንና እንደ አሞራውያን ርኩሰት ያደርጋሉ እንጂ ከምድር አሕዛብ አልተለዩም። ለራሳቸውና ለልጆቻቸውም ሴቶች ልጆቻቸውን ወስደዋል። የተቀደሰውንም ዘር ከምድር አሕዛብ ጋር ደባልቀዋል። አስቀድሞ አለቆቹና ሹማምንቶቹ በዚህ መተላለፍ መጀመሪያ ሆነዋል አሉኝ ይላል። ዕዝራ በዚህ በጣም ነው ያዘነው። ምክንያቱም እንደ አሞራውያን እንደ ግብፃውያን እርኩሰት ያደርጋሉ። ለምንድን ነው እርኩሰት ያደረጉት? ከሌሎች ጋር በመጋባታቸው ነው። ይሄ የሆነው ከምርኮ ከተመለሱ በኋላ ነው። እስራኤላውያን አሁንም ይቸገራሉ። ከምርኮ ከተመለሱም በኋላ የራሳቸውን ማንነት በመጠበቅ ረገድ ከሌሎች ጋር ሳይጋቡ በመኖር፣ ምክንያቱም መጋባታቸው ደምን ከመበረዝ ዘርን ከመከለስ ጋር የተያዘ አልነበረም። ይህንን አስቀድመን በቀደሙት ክፍሎች በደንብ አይተናል። ነገር ግን ሌሎቹ ባዕድ አምላኪ፣ ባዕድ አማልክትን አምላኪ፣ ጣዖት አምላኪ ከነበሩ በጋብቻ ምክንያት እነርሱም ያንን ወደ ማምለክ እንዳይገቡ ነው እግዚአብሔር የከለከላቸው።
ንጉሱ ሰለሞን በዚህ አደጋ ነበር የወደቀው። ነገር ግን እነዛ ሰዎች በእውነትም እግዚአብሔርን የእስራኤልን አምላክ ወደ ማምለክ ቢመጡ ግን ጋብቻ አልተከለከለም። ምክንያቱም ረዓብ ከነዓናዊቱ እስራኤላዊ አልነበረችም። ሩት ሞዓባዊት ነበረች። ሌሎችንም ብንጠቅስ እስራኤላውያን ያልሆኑ በስጋ ነገር ግን የእስራኤልን አምላክ በማምለካቸው እስራኤል ውስጥ መቆጠር ብቻ ሳይሆን በክርስቶስም በመሲሁም የዘር ግንድ ውስጥ እስኪቆጠሩ ድረስ የደረሱት እስራኤላውያት አልነበሩም እነዚህ ሴቶች። ሚስጥሩ ግን እውነተኛ ለውጥ ነው። በእውነት ልባቸው ከተለወጠ እግዚአብሔርን የሚያመልኩ ከሆነ ጋብቻ አልተከለከለም። ነገር ግን ያልተለወጡ ሰዎችን በማግባት እግዚአብሔርን እስራኤልን አምላክ በትክክል ካላወቁ ሰዎች ጋር በማግባት ወደ ጣዖት አምልኮ እንዳይገቡ እግዚአብሔር ነበር ይጠብቅ የነበረው። ነህምያም ራሱን የሚያገል ሰው አልነበረም። ምክንያቱም በነህምያ መጽሐፍ እንደምናየው ነህምያ በንጉሱ ፊት ጠጅ ያሳልፍ የነበረ የንጉሱ አገልጋይ የቤተ መንግስት አገልጋይ ነበር የነበረው በባዕድ ምድር። አስቴርንም ስንመለከት አስቴርም የአጎቷ መርዶክዮስም በባዕድ ምድር የንጉስ አገልጋዮች የቤተ መንግስቱ አገልጋዮች ነው የነበሩት። ስለዚህ ለአሕዛብ ብርሃን እንዲሆኑ ነው የተጠሩት። መርዶክዮስ እኮ ንጉሱ ሊገደል ሲል መረጃ ደርሶት እሱም በመጠቆሙ ምክንያት የንጉሱን ሕይወት አትርፈዋል። ስለዚህ ለአሕዛብ ብርሃን እንዲሆኑ ተጠርተዋል። ሙሉ በሙሉ እንዳይቀላቀሉ፣ ሙሉ በሙሉም ደግሞ ራሳቸውን አግልለው እንዳይቀመጡ ብርቱ ማስጠንቀቂያ ነበር የተሰጣቸው። ስለዚህ ኤርሚያስም ነቢዩ ኤርሚያስ፣ ነቢዩ ዳንኤል ከነጓደኞቹ እዝራ፣ ነህምያ የሚነግሩን እስራኤል ሳትደባለቅም ሳትነጠልም ማንነቷንም ሳታጣ በጥንቃቄ እንዴት አድርጋ ለአሕዛብ ምስክር እንደምትሆን ወይም መሆን እንደምትችል ማሳያዎች ናቸው። እነዚህ ሰዎች እንደ እግዚአብሔር ሕዝብ ሲታይ ራስን ጠብቆ ከሌላው ጋር ተቀላቅሎ ሳይጠፉ መቆየት ቀላል ነገር አይደለም። በገቡበት ነገር አለመወሰድ የዋዛ ጉዳይ አይደለም። እናያለን። ንግድ ጀምረው ንግድ ውስጥ ክርስትናቸው እስኪጠፋ ድረስ ጭልጥ ብለው የጠፉ ሰዎችን እናውቃለን። ፖለቲካ ውስጥ ገብተው ክርስትናቸውን ጠብቀው መቆየት ሲገባቸው ፖለቲካው ጭልጥ አድርጎ ወስዷቸው ክርስቲያን መሆናቸው እስከማይታወቅ የደረሱ ሰዎችን እናውቃለን። አንዳንዶቹማ በጣም ዘረኞች ሆነው አይተናል። አንዳንዶቹ ጭፍጨፋን፣ ግፍን፣ በደልን ግደለው፣ ቁረጠው፣ ፍለጠው፣ አቃጥል ብለው የሚያዙ ክርስቲያኖች እንደነበሩ የምናውቃቸው ግን የዘር ፖለቲካ ጥርግ አድርጎ የወሰዳቸው ሰዎችን አይተናል። በብሔርተኛ ፖለቲካ ውስጥ ገብቶ ክርስቲያናዊ ማንነታቸውን ያጡ በርካታ ሰዎችን በተለይ በዚህ ዘመን እኛ ኢትዮጵያውያን እናውቃለን። ከሌላ ብሔር የተወለደን ሰው የሚጠሉ፣ ከሌላ ብሔር የተወለደን ፖለቲከኛ የሚጠሉ፣ የአገር መሪን ሳይቀር እነርሱ ካሉት ንጹሕ ዘር የሚመደብ ባለመሆኑ የሚቃወሙ፣ እከሌ ንጹሕ እንትን አይደለም ንጹሕ እንትን ነው ምናምን እያሉ ሰዎችን ንጹሕ የሚባል ነገር የለም እኮ በምድር ላይ። በተለይ በኢትዮጵያውያን መካከል ንጹሕ ብሎ ራሱን ብሔሩን መጥራት የሚችል ሰው ማን ነው? ሁላችን ሁለት ወላጆች፣ አራት አያቶች፣ ከዛ በኋላ ደግሞ ስምንት ቅድመ አያቶች እያልን ብንሄድ ማንኛችንን ንጹሕ ብለን መናገር የምንችለው? ግን እዛ ውስጥ ገብተው ከሌላ ብሔር የተወለደን ሰው አምርረው የሚጠሉ፣ ግደል የሚሉ ሰዎች፣ አቃጥል ጉዳ የሚሉ ሰዎች እንዴት አድርገው ነው ያንን ሰው ቢያገኙ ኢየሱስ ይወድሃል ብለው መናገር ይችላሉ? ያንን ሰው ኢየሱስ እንደሚወደው ያምናሉ? ያ ሰው ክርስቶስ እንደሞተለት መናገር ይችላሉ? በእውነት እግዚአብሔር ፊት ሲቀርቡ እንደዚህ አይነት ሰዎች ምን ሊሆን የሚሉት? ወይስ በእግዚአብሔር ፊት መቅረብ ዝም ብሎ ተረት እንጂ የምርም የማይፈጸም ነገር ይመስላቸው ይሆን? ፖለቲካ ጥርግ አድርጎ የወሰዳቸው ሰዎችን አይተናል። የገንዘብ ፍቅር ጥርግ አድርጎ የወሰዳቸው ሰዎችን አይተናል። የስልጣን ፍቅር ጥርግ አድርጎ የወሰዳቸውን ሰዎች አይተናል። ወገኖቼ በገቡበት ነገር አለመወሰድ ቀላል ነገር አይደለም። ሁልጊዜም ክርስትናን ጠብቆ ለአሕዛብ ብርሃንም እየሆኑ የራስን ቀለም እውነተኛ ክርስትናን ሳያጡ መቆም የዋዛ ነገር አይደለም፣ መንፈስ ቅዱስ ካላገዘ። እስራኤላውያን በምርኮ ምድር ጭልጥ ብለው እንዳይጠፉ ብርቱ ማስጠንቀቂያ ተሰጥቷቸዋል። ቅድምም እንዳልነው የዜና መጽሐፍ ሲጀምር ዘራቸውን 11 ምዕራፍ ሙሉ እከሌ እከሌን ወለደ እያለ አንጥሮ የሚናገረው ሳይቀላቀሉ መጠበቃቸውን ለመናገር ነው። ግን በዛ ስፍራ ያገለግሉ ነበር። ግን በዛ ስፍራ ለአሕዛብ ብርሃን የሆኑ ነበር። ለባቢሎን ሰላም የሚጸልዩ ሰዎች ነበሩ። እግዚአብሔር እስራኤል ስትበድለው ወደ ምርኮ አሳልፎ እንደሚሰጣት፣ በቅጣት እንደሚበትናት አስቀድሞም በዘዳግም መጽሐፍ ትንቢት ተናግሮ ነበር። ዘዳግም 29 ቁጥር 28ን ማየት እንችላለን። ከዛ በኋላ ደግሞ ጠፍታ እንደምትቀር ሳይሆን እንደሚሰበስባትም ተናግሮ ነበር። ዘዳግም ምዕራፍ 30 ከቁጥር 1 እስከ 6 ማየት እንችላለን። ከዛ በኋላ እግዚአብሔር ሕዝቡን በእረኛነት ይሰበስባቸዋል። ኤርምያስ 31፣ ሕዝቅኤል 34 እረኛ እንደሚሰጣቸው ይናገራል። ኤርምያስ 31፣ ሕዝቅኤል 34። ከዚያም በኋላ እግዚአብሔር ከሕዝቡ ጋር አዲስን ኪዳን ይገባላቸዋል። ይህም ደግሞ ኤርምያስ 31 ላይ የምናየው ነው። ያህዌ ወይም ደግሞ የእስራኤል አምላክ እንደገና እስራኤልን በቃል ኪዳኑ ይሰበስባታል። እስራኤል እንደገና የያህዌ ሕዝብ ትሆናለች። እግዚአብሔርን በአመፃዋ እንዳሰደበች እግዚአብሔር ደግሞ ይህንን ሲያደርግ መልሶ ከተበተነችበት ሲሰበስባት አሕዛብ እግዚአብሔርን ያውቃሉ። እስራኤልን በመሰብሰቡ አሕዛብ እግዚአብሔርን ያከብሩታል። ይህንን ሕዝቅኤል 36 ከ22 እስከ 23 በማየት ማረጋገጥ እንችላለን። ሕዝቅኤል 36 ከ22 እስከ 23 እንደዚህ ነው የሚለው። ስለዚህ ለእስራኤል ቤት እንዲህ በል፣ ጌታ እግዚአብሔር እንዲህ ይላል፣ የእስራኤል ቤት ሆይ በመጣችሁባቸው በአሕዛብ መካከል ስላረከሳችሁት ስለ ቅዱስ ስሜ ነው እንጂ ስለ እናንተ የምሠራ አይደለውም። በአሕዛብም ዘንድ የረከሰውን በመካከላቸው ያረከሳችሁትን ስሜን እቀድሰዋለሁ። በዓይናቸውም ዘንድ በተቀደስኩባቸው ጊዜ እኔ እግዚአብሔር እንደሆንኩ አሕዛብ ያውቃሉ ይላል ጌታ እግዚአብሔር። ስለዚህ እስራኤላውያንን ሲሰበስብ ስሙን ያሰድቡትን እስራኤላውያን እንደገና ከምርኮ ምድር ሲመልሳቸውና ሲቀደስ በእነሱ ላይ እግዚአብሔር አሕዛብ እግዚአብሔርን ያውቃሉ፣ እግዚአብሔርን ያከብራሉ። ዘካርያስ ምዕራፍ 8 ቁጥር 23ም ተመሳሳይ ሐሳብ ነው የሚነግረን። ዘካርያስ ምዕራፍ 8 ቁጥር 23 የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚያም ዘመን ከአሕዛብ ቋንቋ ሁሉ 10 ሰዎች የአንዱን አይሁዳዊ ሰው ልብስ ዘርፍ ይዘው እግዚአብሔር ከእናንተ ጋር እንዳለ ሰምተናልና ከእናንተ ጋር እንሂድ ይላሉ ይላል። 10 አሕዛብ የአንዱን አይሁዳዊ ጨርቅ ይዘው እግዚአብሔር ከእናንተ ጋር እንዳለ ሰምተናል እንሂድ ይላሉ ብሎ ነው እግዚአብሔር የሚናገረው። እግዚአብሔር አሕዛብን የማዳን ዓላማውን አልቀየረም። ሆኖም መላውን እስራኤል እስራኤል አድርጎ መቁጠሩን ግን እግዚአብሔር ትቷል። ምክንያቱም እስራኤላውያን ተደጋግሞ ተደጋግሞ ቢነገራቸው በጽድቅ የሚኖሩ እግዚአብሔርን የሚፈሩ ለእግዚአብሔር ጥሪ የሚቆሙ ሰዎች አልነበሩም። ስለዚህ እግዚአብሔር መላውን እስራኤልን እስራኤል አድርጎ መተውን ተወና ከእስራኤል መካከል ትሩፋንን መረጠና እውነተኛ እስራኤል እነዚህ ናቸው ማለት ጀመረ። እስራኤል በጥሪዋ ስላልቆመች እግዚአብሔር ወደ ትሩፋኑ ሄደ። ለመላ ዓለሙ መዳን የተጠራችው እስራኤል ሌላውን የምታገል ሆና ሌሎችን ከእግዚአብሔር መንግስት ወደ እግዚአብሔር መንግስት መጥራት ሲገባት የምታገል ሆና አረፈችው። ጌታችን ኢየሱስ ክርስቶስ በማቴዎስ 21:43 ላይ እንደዚህ ነበር ያላቸው፣ ማትፈልጉ ከሆነ የእግዚአብሔር መንግስት ከእናንተ ትወሰድና ፍሬ ለሚያፈራ ለሌላ ሕዝብ ትሰጣለች ብሏቸው ነበር። ስለዚህ እግዚአብሔር ዓይኑን ከእስራኤል ይልቅ በትሩፋኑ ላይ ወይም በቅሬታዎቹ ላይ አደረገ። በብሉይ ኪዳን እግዚአብሔር ሕዝቡን ሲቀጣ ሙልጭ አድርጎ ጠራርጎ አያጠፋም ነበረ። ትሩፋንን ያስቀር ነበር። በኤልያስ ዘመን 7000 ምርጦች ነበሩ፣ ራሳቸውን ለበዓል ያልሰጡ ያልተንበረከኩ። አንደኛ ነገሥት ምዕራፍ 19 ቁጥር 18 ላይ ማየት እንችላለን። እስራኤል ወደ አሦር ይሁዳም ወደ ባቢሎን ሲማረኩ እግዚአብሔር ትሩፋንን አስቀርቷል። አሞጽ ምዕራፍ 5 ከቁጥር 3 እስከ 15 ማየት እንችላለን። ዕዝራ 9 ቁጥር 8 እና 13 ይህንኑ ነው የሚነግረን። ስለዚህ እግዚአብሔር እስራኤላውያንን ሁሉ እስራኤል አድርጎ መጥራቱን ተወ። ሐዋርያው ጳውሎስም በሮሜ 9:6 ላይ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም ይለናል። ስለዚህ እግዚአብሔር ትሩፋንን አስቀረ። ኢሳይያስ ሲናገር ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር ብሎ ይናገራል። ስለዚህ እግዚአብሔር ቅሬታ ትሩፋንን ለራሱ አስቀረ። ስለዚህ ትሩፋኑ ናቸው የእግዚአብሔር ሕዝብ፣ ትሩፋኑ ናቸው ለአሕዛብ ብርሃን የሚሆኑት፣ ትሩፋኑ ናቸው ለአሕዛብ መዳን የሚሆኑት፣ ትሩፋኑ ናቸው እግዚአብሔር ራሱን ቅድስናውን የሚያሳይባቸው ሕዝቡ እነሱ ናቸው። ኢሳይያስ ይህንን ደጋግሞ ደጋግሞ ይናገራል። ምዕራፍ 10 ከቁጥር 20 እስከ 22። የእስራኤል ቅሬታ ከያዕቆብ ቤት የዳኑት ከእንግዲህ ወዲህ በመቷቸው ላይ አይደገፉም፣ ነገር ግን በእስራኤል ቅዱስ በእግዚአብሔር ላይ በእውነት ይደገፋሉ። የያዕቆብም ቅሬታ ወደ ኃያል አምላክ ይመለሳሉ። እስራኤል ሆይ የሕዝብ ቁጥር እንደ ባሕር አሸዋ ቢሆን ቅሬታው ይመለሳል። የተማረኩት ብዙዎች ናቸው። እግዚአብሔር ሕዝቤ ብሎ የመለሰው ያስቀረው ግን ጥቂት ሕዝብ ነው። ትሩፋኑ እውነተኛ እስራኤላውያን ናቸው፣ ወይም እውነተኛ እስራኤል ናቸው።
ይሄም ግን የመጨረሻው አልሆነም። እግዚአብሔር ከትሩፋኑ መካከል የማታ የማታ አንድን አገልጋይ ወይም እውነተኛ እስራኤል ብሎ የቆጠረውን የተቀበለውን መሲሁን ይመርጥና በመሲሁ በኩል አጠቃላይ አሕዛብን የማዳን ለአሕዛብ ብርሃን የመሆን ዓላማውን ይፈጽማል። ይህንን ወደፊት ነገረ ክርስቶስ የሚለውን ትምህርት በምንጀምርበት ጊዜ በዝርዝር እናየዋለን። ኢየሱስ ክርስቶስ የመጣው እስራኤል ለማድረግ ያቃታትን በእስራኤል ቦታ ገብቶ ለመፈጸም ነው። እውነተኛ የወይን ግንድ እኔ ነኝ ይላል ዮሐንስ 15 ቁጥር 1 ላይ። የወይን ግንድ እስራኤል እንደሆነች እናውቃለን። ከግብፅ ምድር ያመጣት፣ ተንከባክቦ የተከላት፣ የጠበቃት፣ እንደገና ዙሪያዋን ክብካቤ ያደረገላት፣ ያረመላት፣ አጥር ያጠረላት፣ ውሃ ያጠጣት፣ መልካም ፍሬ ታፈራለች ብሎ ሲጠብቃት መራራና ጎምዛዛ ፍሬ ያፈራችበት የወይን ግንድ እስራኤል ናት። ስለዚህ ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ አለ። ምክንያቱም እስራኤል የተበላሸች የወይን ግንድ ሆና ስለተገኘች እውነተኛ የወይን ግንድ እሱ ሆነ። መላውን እስራኤል መላውን ትሩፋን የሚወክል እውነተኛ ብርሃን ለአሕዛብ መዳን የሚሆነው ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር በብሉይ ኪዳንም ለአሕዛብ ግድ ይለው እንደነበር እናውቃለን። ንግሥተ ሳባ የሰራፕታዋ መበለት ኤልያስ የመገባት፣ በኤልያስ በኩል እግዚአብሔር የመገባት፣ በኤልሳ በኩል የፈወሰው ሶርያዊ ንዕማን፣ የነነዌን ሕዝብ ተመልክተናል። እግዚአብሔር ለአሕዛብ ግድ ይለው እንደነበረ። ከአሕዛብ መካከል የአይሁድን እምነት ተቀብለው ከቃል ኪዳኑ ሕዝብ ጋር የተቀላቀሉ ሰዎችም ነበሩ። አጋርን፣ ሩትን፣ እንደገና ደግሞ ካሌብን አይተናል። ካሌብ እስራኤላዊ እንዳልነበር ከቄኔዛውያን ወገን እንደነበር አይተናል። በስጋ እስራኤላውያን አልነበሩም እነዚህ ሰዎች በሙሉ። የእግዚአብሔር ሕዝብ እንዳይሆኑ ግን የከለከላቸው አንዳችም ነገር አልነበረም። የሙሴ አማት የነበረው ምድያማዊ ካህን ዮቶር እንዲሁም ደግሞ ካህኑ ሊቀ ካህናቱ መልከጼዴቅ የእግዚአብሔር ወገኖች እንደነበሩ ተመልክተናል በቀደሙት ክፍሎች። እነዚህ ግን በስጋ እስራኤላዊ አልነበሩም። በስጋ የአብርሃም ልጆች አልነበሩም። እግዚአብሔር ለስጋ ዘር፣ እግዚአብሔር ለደም፣ ለጂን፣ ለዲኤንኤ አይደለም ግድ የሚለው። እግዚአብሔር ግድ የሚለው እግዚአብሔር ለፍጥረቱ ሁሉ ነው። እግዚአብሔር ማዳን የሚፈልገው አሕዛብን ሁሉ ነው። እግዚአብሔር አሕዛብን ለማዳን እስራኤልን አስቀድሞ አብርሃምን በኋላ ደግሞ የአብርሃም ዘር የሆነችውን እስራኤልን መርጧል። እግዚአብሔር እስራኤልን የመረጣት ለአሕዛብ ብርሃን እንድትሆን ነው። ወደ አዲስ ኪዳንም ስንመጣ ደግሞ ከአሕዛብ መካከል እግዚአብሔርን ያመልኩ የነበሩ እንደነበሩ እናያለን። ለምሳሌ ጌታችን ብላቴናውን የፈወሰለት የመቶ አለቃ ማቴዎስ 8 እና ሉቃስ 7 ላይ ተጽፏል። የመቶ አለቃ ማለቱ ራሱ የሮም ወታደር መሆኑን ይነግረናል። ቆርኔሌዎስ ሐዋርያት 7 ላይ የምናየው እሱም እስራኤላዊ እንዳልሆነ እናውቃለን፣ ሮማዊ ነው። እንዲሁም በሐዋርያት ሥራ ምዕራፍ 17 ቁጥር 4 ላይ ደግሞ ግሪካውያን ተጠቅሰዋል። እግዚአብሔርን የሚያመልኩ የአይሁድን አምላክ እግዚአብሔርን ያህዌን የሚከተሉ ግሪካውያን ነበሩ። በዚያ ወቅት የአይሁድን አምላክ የሚያመልኩ አሕዛብ ጥቂት አልነበሩም ማለት ነው። ወንጌላትም ሐዋርያት ስራም እንደነገሩን። እስራኤላውያን ግን የተለጠጠ ብሔርተኛነት ስለነበራቸው እነዚህን አምላካቸውን ያህዌን የሚያመልኩትን አሕዛብ ያገሏቸው ነበረ። እውነተኛውን አምላክ እንደሚያመልኩ እያወቁ እንኳን ወደ መቅደስ እንዳይገቡ አጥር ሰርተውላቸው ከአጥሩ ማዶ እንዳያልፉ ይከለክሏቸው ወይም ያግዷቸው ነበረ። ቤተ መቅደሱ የአሕዛብ አደባባይ የሚባል ነበረው። አሕዛብም አይሁድም ይገቡበታል። አሕዛብ ከዚህ ካለፉ ግን የሞት ፍርድ እንደሚጠብቃቸው እንደሚገደሉ የሚናገር ማስታወቂያ ጽፈው ነበረ፣ ሰቅለው ነበር እስራኤላውያን። በቁፋሮ ማለትም በአርኪኦሎጂ ተገኝቷል። ይህን የሚመለከት ማስረጃ ማለት ነው። እግዚአብሔርን እንደሚያመልኩ እያወቁ እንኳን አሕዛብን ከሆነ መስመር እንዳያልፉ ነበር የሚያደርጓቸው። ምክንያቱም እስራኤላውያን ግርዘትና ሰንበትን ማክበር ላይ ብሔርተኛነት ላይ በጣም strong ነገር ነው የነበራቸው። በተለይ ግርዘትና ብሔርተኛነት ላይ አይሁድን አሕዛብን በዚህ ምክንያት ይገፏቸው ነበር። ሐዋርያው ጳውሎስ እንኳን ችግር የተፈጠረበት መጨረሻ ለመታሰር የበቃው ከዚህ ጋር ተያይዞ እንደነበር የሐዋርያት ሥራ ምዕራፍ 21 ቁጥር 31 ይነግረናል። እሱን እንመለከታለን። የሐዋርያት ሥራ ምዕራፍ 21 ቁጥር 27 እና 28ን እናያለን። ሰባቱ ቀን የሚፈጸም ዘንድ ሲቀርብ ከእስያ የመጡ አይሁድ በመቅደስ አይተውት ሕዝብን ሁሉ አወኩና የእስራኤል ሰዎች ሆይ እርዱን፣ ሕዝብን ሕግንም ይህንም ስፍራ ሲቃወም ሰውን ሁሉ በየስፍራው የሚያስተምረው ሰው ይህ ነው። ጨምሮም የግሪክን ሰዎች ደግሞ ወደ መቅደስ አግብቶ ይህን የተቀደሰ ስፍራ አርክሷል ብለው እየጮሁ እጃቸውን ጫኑበት። በፊት የኤፌሶኑን ጥሮፊሞስን ከእርሱ ጋር በከተማ አይተውት ነበርና ጳውሎስም ወደ መቅደስ ያገባው መስሏቸው ነው። ከተማውም ሁሉ ታወከ ብሎ ይቀጥላል። ለእስራኤላውያን አንድ በስጋ እስራኤላዊ ያልሆነ ሰው ቤተ መቅደስ ውስጥ ገባ ማለት ቤተ መቅደሱ ረከሰ ማለት ነው። ከተማዩ መካከል በአጠቃላይ ሁከት የሚያስነሳ ነገር ነው። ምክንያቱም አሕዛብን በዚህ መልኩ ነበር የሚጠየፉት። እነዚህ ሰዎች እኮ አሕዛብ ተብለው የተገፉት እግዚአብሔርን የሚያመልኩ፣ ሰንበትን የሚጠብቁ፣ መስዋዕት የሚያቀርቡ፣ ፋሲካን የሚያከብሩ፣ የተገረዙ፣ የሚጾሙ፣ የሚጸልዩ ሊሆኑ ይችሉ ነበረ። እንደዛም ነው የሚሆነው ብዙውን ጊዜ። ነገር ግን እስራኤላውያን ይህንን መቀበል አይፈልጉም። እስራኤል ትልቁን ስዕል አላየችም። እግዚአብሔር ለምን እንደጠራት አላስተዋለችም። ነቢያቱ የአሕዛብን መዳንና በረከት ደጋግመው ይናገሩ እንደነበር እናውቃለን። መዝሙረኛው ደጋግሞ ተናግሯል። ነቢያት በተለይ ኢሳይያስ ይናገር ነበር። ከመጀመሪያም ከዘፍጥረት መጽሐፍም ጀምሮ ከምዕራፍ 12 የእስራኤል ጥሪ ለአሕዛብ በረከት፣ ለአሕዛብ ብርሃን የመሆን እንደነበር ይታወቃል። ነቢያቱ ደጋግመው ተናግረዋል ለእስራኤል፣ ለአሕዛብ በእርግጥ ፍርድ ይናገሩ ነበር። ነገር ግን ሁልጊዜም በአሕዛብ ላይ ፍርድ እንዳለ ቢነገርም ሁልጊዜም ከፍርድ በኋላ ድነት አለ። ከፍርድ በኋላ ምሕረት አለ። በአሕዛብም ላይ በእስራኤልም ላይ እግዚአብሔር ፍርድ ሲናገር ከፍርዱ ቀጥሎ ድነት አለ። አይሁድ ግን ፍርዱ ላይ ብቻ ነበር ትኩረት የሚያደርጉት። በአሕዛብ ላይ እንደሚፈረድ ያስባሉ፣ እሱ ላይ ትኩረት ያደርጋሉ። ከፍርዱ በኋላ ያለውን ድነት ግን አውቀው ይረሱት ነበር። እግዚአብሔር አሕዛብን እንዲበቀልላቸው አብዝተው ይናፍቁ ነበር፣ አብዝተው ይፈልጉ ነበር እንጂ ከፍርድ በኋላ ለአሕዛብ በረከት መምጣቱ ጉዳያቸው አልነበረም። በብሉይ ኪዳንና በአዲስ ኪዳን መካከል እስራኤላውያን እያዳበሩ የመጡትም ይህንኑ ሐሳብ ነው። ለምሳሌ በእስራኤላውያን መካከል ከነበሩ ቡድኖች መካከል ሁለቱን ማየት እንችላለን። ኤሴናውያን የሚባሉ ቡድኖች ነበሩ። እነዚህ ሰዎች እስራኤል ስለረከሰች ድምፃቸውን አጥፍተው ከራሳቸው ከእስራኤልም ከአሕዛብም ተለይተው የመነኑ አይነት ሰዎች ነበሩ። በአሁኑ ቃል ሐሳብ ብናየው፣ በክርስትና ውስጥ በተጀመረው ባህል ብናየው እንደ መናንያን ናቸው፣ እንደ ባህታውያን ናቸው። በቃ ከህዝቡ ተለይተው ዋሻ ውስጥ፣ ጫካ ውስጥ፣ በረሃ ውስጥ የሚኖሩ ሰዎች ናቸው። መጥምቆ ዮሐንስ በበረሃ ይኖር እንደነበር ከህዝቡም ከአሕዛብም ከእስራኤላውያንም ተለይተው የሚኖሩ ነበሩ። ቅድስናን ፍለጋ፣ ድነትን ፍለጋ፣ መፍትሄን ፍለጋ። ሌሎቹ ደግሞ ፈሪሳውያንን ስንመለከት ጥብቅ የሆነ የግርዘት የሰንበትን የመጠበቅና የመንጻት ሕግጋትን በማስጠበቅ እና ሌሎችን በማግለል የእስራኤልን ማንነት ለማስጠበቅ የሚሹ ነበሩ ፈሪሳውያን። እስራኤል ራሷን ከአሕዛብ ብረዛ ብትጠብቅ እግዚአብሔር ከጠላቶቿ እንደሚታደጋት ያምኑ ነበር። ስለዚህ ከአሕዛብ ብቻ አይደለም፣ ከእስራኤላውያን መካከልም ሕግን አይጠብቁም ከሚሏቸው፣ ኃጢአተኞች ናቸው ከሚሏቸው፣ ከቀራጮች፣ ከአመንዝሮች፣ ከኃጢአተኞች፣ ከተለያዩ ሰዎች ራሳቸውን አግልለው ከሁሉ ነገር ራሳቸውን ጠብቀው ብርሃን ከመሆን ይልቅ መድኃኒት ከመሆን ይልቅ ራሳቸውን ከሁሉ ነገር አግልለው እግዚአብሔር ሕዝቡን እንደሚጎበኝ ተስፋ የሚያደርጉ ፈሪሳውያን ነበሩ። እስራኤላውያን ትኩረታቸው ለራሳቸው ብቻ ነበር። እንዲህ አይነቱ የብሔርተኛነት ችግር ዛሬም በእኛ መካከል ይስተዋላል። ያለነው በመጨረሻው ዘመን ላይ ነው። ያለነው በአስፈሪ ጊዜ ላይ ነው። በመጨረሻው ዘመን ይሆናሉ ተብለው ከሚጠበቁ ነገሮች የተነሳ ሰዎች ብዙ ነገሮችን ይፈራሉ። 666 የሚል ወሬ ብዙ እንሰማለን። የኮምፒውተር ቺፕስን በሚመለከት ብዙ ነገሮች ይነሳል። ስለ ክትባት፣ ሌሎችም automated የሆኑ ነገሮችን በማንሳት ብዙ ሽብር፣ ብዙ በቃ የሴራ ነገር በየሚዲያው እንሰማለን። ወገኖቼ ልንገራችሁ፣ ይልቁኑ ብሔርተኛነትን ፍሩ። ይልቁኑ ዘረኛነትን ፍሩ። ራሳችሁን እንዳታምኑ፣ ልባችሁን እንዳታምኑ። ክፉ ድርጊትን በመጥላት ረገድ እንኳን በጣም ወገንተኞች እንደሆንን በዚህ ዘመን፣ በዚህ ሳምንት፣ በዚህ ሰሞን ተገልጧል። የሌላው ወገን የሚያደርገውን ክፋት አብዝተን እንኮንናለን፣ አብዝተን እናወግዛለን በብሔርተኛነት። የኛ ወገን የሚያደርሰውን ጥፋትና ክፋት ግን ቢቻል ለድርጊቱ ያለን ጥላቻ ያነሰ ይሆንና ተቀባይነት እንዲያገኝ ወይም ውግዘት እንዳይበዛበት explain ማድረግ፣ ምክንያት መደርደር፣ ሰበብ መደርደር ላይ የሚችለን የለም። በጣም እናመቻምቻለን። የሌላውን ክፋት ከልባችን እናወግዛለን። ተመሳሳይ ክፋት በእኛ ወገን ሲፈጸም ግን ያንን ክፋት ክፋት ብለን በዛው ልክ ለመጥራት፣ በዛው ድምፀት ለማውገዝ ግን እንቸገራለን። ውግዘቱ እንዲቀንስ ምኞታችን በተለያዩ መንገዶች ይገለጣል። ወገኖቼ ራሳችንን ማመን አይኖርብንም። እስራኤል ለአሕዛብ ብርሃን የመሆን አቅም ያጣችው ከብርቱ የብሔርተኛነት ስሜት የተነሳ ነው። እኛም አደለም በውጭ ላሉት ብርሃን ልንሆን፣ በውስጥ ላለን እንኳን ሰላማችንን ጠብቀን ለመቆየት ከብሔርተኛነት ስሜት መላቀቅ አለብን። መታወቂያችን ክርስቶስ መሆን አለበት። መታወቂያችን ለሌላው ብርሃን እንድንሆን የተጠራንበት ዓላማ መሆን አለበት። ለመሆኑ በሌላው ወገን ያለውን ሕዝብ እንወዳለን? እስራኤል አሕዛብን ትወድ ነበር? እስራኤል አሕዛብን ለማዳን ትፈልግ ነበር? ለአሕዛብ ብርሃን ለመሆን ትፈልግ ነበር? አትፈልግም ነበር። እኛስ ሌላውን ሰው እንወዳለን? በሌላ ብሔር ያለውን፣ በሌላ ዘር ያለውን፣ ጠላት ብለን የምናስበውን፣ በተለያየ የቅጽል ስም፣ በተለያየ አዋራጅ ስም ከምንጠራቸው ከነዛ ወገን ያሉትን ሰዎች እንወዳለን? ኢየሱስ እንደሚወዳቸው እንነግራቸዋለን። መዳን ለነሱ እንዲሆን ወንጌል እንናገራለን። በክርስቶስ ደም የተዘማመድን መሆኑን፣ የደም ልዩነት ቢኖረን እንኳን፣ የዘር ልዩነት ቢኖረን እንኳን፣ በክርስቶስ ደም የአንድ አባት ልጆች፣ የአንድ ቤተሰብ ሰዎች፣ ቤተሰቦች፣ ቤተ ወገን ዘመዳሞች መሆናችንን እንቀበላለን። ሰዎቹ እዛ ወገን ያሉት እኛን ሲያዩ በእኛ ውስጥ ክርስቶስን ያያሉ። በእኛ ውስጥ ብርሃኑን ያያሉ። የሌላውን ጽንፈኝነት ስናወግዝ የእኛንም ወገን ጽንፈኞች እናወግዛለን። ሚዛናውያን ነን። ሰዎች እኛን ሲያዩ እነዚህ የእግዚአብሔር ሰዎች ናቸው፣ እነዚህ የክርስቶስ ሰዎች ናቸው፣ እነዚህ የእግዚአብሔር መጽሐፍ ሰዎች ናቸው፣ እነዚህ የመጽሐፍ ቅዱስ ሰዎች ናቸው፣ እነዚህ ክርስቲያኖች ናቸው፣ እነዚህ ለእውነት ነው የሚቆሙት፣ ክፋትን በየትኛውም አቅጣጫ ቢመጣ ይጠላሉ፣ ሁልጊዜም ሰላምን ነው የሚፈልጉት ይሉናል። በእስራኤላውያን ብሔርተኛነት፣ በእስራኤላውያን ወገንተኛነት፣ በእስራኤላውያን ሌላውን አግላይነት ራሳችንን እንመልከት። የተጻፈው የእስራኤላውያን ታሪክ ለትምህርታችን ነው። እነሱን ስንነቅፍ በእኛስ ምን አይተናል? እንመለስ ወገኖቼ። ጌታ ቢረዳን እና ብንኖር ወደፊት ደግሞ አዲስ ኪዳን ላይ ብሔርተኛነት እንዴት እንደተገለጠ እናያለን። ብሉይ ኪዳን በእስራኤል እግዚአብሔር እንዴት አድርጎ ከአሕዛብ ጋር የነበረውን ዓላማ ለማስፈጸም እግዚአብሔር እንደጣረ፣ እስራኤል ግን ከመንገድ እየወጣች እንዴት እንዳስቸገረች፣ መጨረሻም እግዚአብሔር ያንኑ ለእስራኤል የሰጣትን ዓላማ ወደ ትሩፋን ቀጥሎ ወደ ክርስቶስ አምጥቶ ለአሕዛብ መዳን እንዴት እንደሰራ እስከዛሬ ስናይ ቆይተናል። ስለነበረን ጊዜ፣ ስላሳለፍነው ቃል፣ ስለሰማነው ቃል፣ ስላሳለፍነው መልካም ጊዜ፣ ስለተረዳነው፣ ስላወቅነው ትምህርት፣ ስላገኘነው እውቀት ሁሉ ክብሩን ለእግዚአብሔር እንሰጣለን። የምንሰማው ነገር ለትምህርታችን ለእውቀታችን ብቻ ሳይሆን ለሕይወታችንም እንዲሆንልን፣ ለየዕለት ኑሯችን እንዲሆንልን፣ ዘመናችን ላይ ቤተ ክርስቲያንንም አገራችንንም አደጋ ውስጥ የከተተውን ለብዙ ጊዜ ተዳፍኖ የቆየው ብሔርተኛነት አሁን እየገነፈለ መጥቷል። ይህንን ነገር ደግሞ እስራኤላውያን ያደረጉትን ነገር በማየት ራሳችንን ልንፈትሽ ግድ ነው። እግዚአብሔር ከክፉ ያድነን። እግዚአብሔር አገራችንን ከክፉ ያድንልን። እግዚአብሔር ቤተ ክርስቲያንን ከክፉ ያድን። እግዚአብሔር ቤተሰባችንን ከክፉ ያድን። እግዚአብሔር ሕይወታችንን ከክፉ ያድን፣ ይጠብቀን። እግዚአብሔር ሁላችንንም ይባርክ። በጌታ በኢየሱስ ክርስቶስ ስም የጌታ ጸጋ ከሁላችን ጋር ይሁን። አሜን።